ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? ከግንቦት 27 ቀን 2017 ጀምሮ በመላው ሀገሪቱ ላይ ክልከላ ተደርጎበት የነበረው በሀገራችን ኢትዮጵያ እጅግ በጣም ተወዳጅና ተመራጭ የሆነው የሲኖትራክ ተሽከርካሪን በተመለከተ በዚህ ሰዓት አዲስ መረጃ ይፋ ሆኗል። በዚህም መረጃ መሰረት የጉምሩክ ኮሚሽን የሲኖትራክ ተሽከርካሪን እገዳ ክልከላውን በማጽናት ይቆያል ማለቱን ይፋ አድርጓል። ለመሆኑ ኮሚሽኑ በምን ምክንያት ነው ሲኖትራክ ተሽከርካሪን ክልከላ ያደረገበት? በተለይ ይህ ተሽከርካሪ ክልከላው ከሽያጭና ከግዥ ጋር ነው በሚል የተያያዙ መረጃዎችን በዝርዝር ወደ እናንተ እናደርሳለን። በተጨማሪም በባለፈው ፕሮግራማችን ላይ የሲኖትራክ አሁናዊ ዋጋ መረጃ ወደ እናንተ አድርሻለሁ። ታዲያ በዚሁ አጋጣሚ ከሰሞኑ ቅናሽ ታይቷል። ይህ ቅናሽ ምን ይመስላል? እንዲሁም 70% ማለትም 70 እና 30% ከፍላችሁ ምን ያክል ይህንን ተሽከርካሪ ትገዛላችሁ የሚለውን ሙሉ የዋጋ መረጃም በዚህ ቪዲዮ አካተናል። እስከ መጨረሻው ድረስ like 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 እያደረጋችሁ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው እናምራ። እንግዲህ ክቡራን ተመልካቾቼ፣ በባለፈው ፕሮግራማችን ላይ የሲኖትራክ በተለይ አዲሱ dump truck ያለበትን የዋጋ መረጃ ወደ እናንተ አድርሻለሁ። በዛሬው ፕሮግራማችንም ይህንን ተሽከርካሪ እስከ 400 ሺህ ብር የሚደርስ ቅናሽ በመታየቱ በዚሁ አጋጣሚ ይህንን መረጃ ወደ እናንተ አደርሳለሁ። ከዛ በፊት መግቢያ ላይ እንደሰማችሁት የሲኖትራክ ተሽከርካሪ በሀገራችን ኢትዮጵያ ክልከላ ተደርጎበታል። ይህ ክልከላ እንግዲህ ከግንቦት ጀምሮ የወጣ ክልከላ ቢሆንም፣ ማለትም ግንቦት 27 ቀን 2017 የጉምሩክ ኮሚሽን ክልከላ ማድረጉ ይታወሳል። ለመሆኑ ይህ ተሽከርካሪ ክልከላው ከምን ጋር ተያይዞ ነው የሚሉትን መረጃ በማስቀደም የዋጋውን መረጃ ደግሞ በማስከተል ወደ እናንተ የምናደርስና የምናስደምጥ ይሆናል። እንግዲህ የሲኖትራክ ተሽከርካሪ ያለበትን የጥራትና የቴክኒክ ችግር እስኪያሻሽል ድረስ ወደ ሀገር ውስጥ እንዳይገባ መታገዱን በዛሬው ዕለት የጉምሩክ ኮሚሽን ይፋ አድርጓል። የጥራት ጉድለት በየጊዜው የሰው ሕይወት ብሎም ንብረት እንዲጠፋ ምክንያት በመሆኑ አምራች ድርጅቱ ማሻሻያ እስከሚያደርግበት ድረስ ተሽከርካሪው ወደ ሀገር ውስጥ እንዳይገባ መከልከሉን ነው የኮሚሽኑ የኮሚኒኬሽን ዳይሬክተር ዘሪሁን አስፋ ለኢቢሲ ዶክመንተሪ የተናገሩት። ይህ ክልከላ ከግንቦት 27 ቀን 2017 ጀምሮ ተግባራዊ መደረጉን ገልጸው በዚህም ከጠቀሱት ዕለት ጀምሮ ምንም አይነት የማስገቢያ ፍቃድ እንዳልተሰጠ ማረጋገጣቸው በዚህ ሰዓት የወጣው ሪፖርት አስነብበዋል። ይህ ማሻሻያ ሲደረግ ደግሞ ተከታትለን ወደ እናንተ የምናደርስ ይሆናል እያልኩ፣ እንግዲህ ከሰሞኑ ማለትም ከሳምንት በፊት ይመስለኛል የሲኖትራክ መኪና ዋጋን ወደ እናንተ አድርሻለሁኝ። በዚህም የመጀመሪያው ያ በሀገራችን የሚታወቀው ከ336 ጀምሮ እስከ 400 የፈረስ ጉልበት ያላቸው ሲኖትራኮች ያለበትን የዋጋ መረጃ ወደ እናንተ አድርሻለሁኝ። እነሱ በዚህ ሰዓት የሚሸጡበት ዋጋም ያን ያክል ልዩነት የለውም። ከ8 ሚሊዮን 300 ሺህ ብር ጀምሮ ለገበያ መቅረባቸውን ተመልክተናል። ነገር ግን ይህ አዲሱ TX dump truck የተሰኘው ተሽከርካሪ ከሳምንት በፊት ባደረስኳችሁ መረጃ ላይ እንግዲህ እስከ 10 ሚሊዮን 700 እና እስከ 11 ሚሊዮን ብር ድረስ እንደነበረ መረጃውን ማድረሳችን ይታወሳል። ታዲያ በዛሬው ዕለት ያገኘሁት መረጃም በዚሁ አጋጣሚ ላደርሳችሁ ብዬ በ cash ለምትገዙ አሁናዊ ዋጋው ማለትም ከዛ በፊት ከነበረበት እስከ 400 ሺህ ብር ቅናሽ መኖሩ በ10 ሚሊዮን 300 ሺህ ብር ለገበያ ቀርቦ ተመልክቻለሁ። ሌላው 70 በ30 እንዲሁም 50% በባንክ የሚሸጥበት የዋጋ መረጃ አንዳንድ ቦታዎች ላይ 50% በባንክ አማራጭ ይህ ተሽከርካሪ 11 ሚሊዮን 800 ሺህ ብር እየተሸጠ ወይንም እየተጠራ ይገኛል። ነገር ግን 70 30 የሚሸጥበት የዋጋ መረጃው ከዚህኛው ከፍ በማድረግ 12 ሚሊዮን 500 ሺህ ብር እንደሆነ ነው መረጃው የደረሰኝ። በሌላ የመሸጫ ቦታ ላይ ደግሞ በ70 30 ያገኘሁት የዋጋ መረጃም 12 ሚሊዮን 200 ሺህ ብርም ተመልክቻለሁ። ይህ ማለት 3 ሚሊዮን 660 ሺህ ብር በ cash ከፍላችሁ ባንክ 8 ሚሊዮን 540 ሺህ ብር፣ አጠቃላይ 12 ሚሊዮን 200 ሺህ ብር የ2025 ሞዴል Dump truck TX የተሰኘነውን አዲሱን በተለይ በሀገራችን ኢትዮጵያ ተወዳጅ የሆነውን ሲኖትራክ መግዛት ትችላላችሁ ማለት ነው። በአጠቃላይ እንግዲህ በዛሬው ዕለት የመጣሁበት ዋና ዓላማው ከግንቦት 27 ቀን 2017 ጀምሮ በመላው ሀገሪቱ ላይ ክልከላ የተደረገበት ይህ ተሽከርካሪ እናንተ የሚሰማችሁ ሀሳብ አስተያየት ምንድን ነው? በተለይ ይህንን ተሽከርካሪ ይዛችሁ የምታሽከረክሩ ሹፌሮች ሀሳብ አስተያየታቸውን ስጡበት። እውነት እንደተባለው ይህ ተሽከርካሪ በአሁን ሰዓት የሰውና የንብረት ሕይወት እያጠፋ ይገኛል። ምክንያቱም ይዛችሁ የምታሽከረከሩት ተሽከርካሪ ሲኖትራክ መሆኑና ይህንን አይነት ጉዳት እያደረሰ አሁን ላይ ቀጥሏል ወይ የሚለው ከእናንተ የሚመጣው ሀሳብ ለብዙዎች ትምህርት ስለሚሆን ሁላችሁም በ comment ላይ እየገባችሁ ሀሳብ አስተያየታችሁን ስጡበት። በተለይ ይህ ተሽከርካሪ መጀመሪያ አካባቢ ሲገባ ታስታውሳላችሁ ከ300 እስከ 400 ሺህ ብር ነበር የመጀመሪያ መግቢያ ዋጋው። በዚህ አካባቢ ላይ በቀን ቢያንስ ከ50 በላይ ተሽከርካሪዎች ከፍተኛ ጉዳት ያደርሱ ነበረ። ያ ማለት በዛ ሰዓት ያልተለመደው ሲኖትራክ በየሰዓቱ በሚፈጥረው አደጋ ብዙዎች ቀይ ሽብር ይሉታል። ነገር ግን ከጊዜ ወደ ጊዜ ከቀን ወደ ቀን እየተለመደና እየታወቀ ከመጣ ወዲህ እንደ መግቢያው የነበረው አደጋው ቀንሶ ቢያንስ ከ50% በታች በሚባል ደረጃ ቀንሶ አሁን ላይ መታየቱ ነው እንግዲህ እኛ ከምናገኘው መረጃም በዕለት ተዕለት እንቅስቃሴያችንም የምንመለከተው ማለት ነው። ታዲያ ይህ ተሽከርካሪ አሁን ላይ ፋብሪካው እንዴት አድርጎ ማስተካከል እንዳለበትና ወደ ሀገራችን ማስገባት የሚችልበት የጥራትና የቴክኒክ ችግር ማሻሻያ ማድረግ እንደሚገባው ነው የጉምሩክ ኮሚሽን ውሳኔ። ይህ ውሳኔ በብዙዎች ዘንድ ምን ያክል እምድምታ ይኖረዋል? በተለይ ይህንን ተሽከርካሪ እጅግ በርካታ ኢትዮጵያኖች የሚወዱትና የሚመርጡት ለስራ አዋጭ ተመራጭ የሆነ ተሽከርካሪ ነው። ዞሮ ዞሮ እንግዲህ ጉምሩክ ኮሚሽን ይህንን ውሳኔ ጨርሶ ወደ ሀገራችን ኢትዮጵያ እንዲያስገቡ ፍቃድ ከሰጠ በኋላ ያለውን መረጃ ደግሞ ተመልሰን ወደ እናንተ አድማጭ ተመልካቾቻችን ጆሮ የምናደርስና የምናስደምጥ ይሆናል። ለዛሬ ያቀረብኩላችሁ ይህንን የመሰለ እጅግ በጣም ወሳኝና አስፈላጊ የሆነ መረጃ ነው። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያኖች እንዲደርስ አድርጉት። ለቻናላችንም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ላለሁኝ እንዲህ አይነት መረጃ እንዲደርሳችሁ በየጊዜውም notification ማብራቷን ማብራታችሁን አትዘንጉ። እኛ እንግዲህ በተለያዩ ጊዜያት ስለ ተሽከርካሪ በተያያዙ መረጃዎች ወደ እናንተ የምንሰጥ ቻናል መሆናችን ነው ማለት ነው። ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።